እራሳችሁን አዘጋጁ። እሺ link ልለቅ ነው። ተራ ቁጥር ለመጻፍ ራሳችሁን አዘጋጁ። ተራ ቁጥር ጻፉ። እሺ link ለቅቄያለሁ። ከ link በኋላ የጻፋችሁ እህቶቼ ወንድሞቼ አይቆጠርም። ከ link በፊት የጻፋችሁ ይቅርታ፣ ከ link በፊት የጻፋችሁ ከ link በኋላ የጻፋችሁት ብቻ ነው የሚቆጠረው ማለት ነው። እሺ ተራ ቁጥር 1 ወለተ ቂርቆስ የድንግል ማርያም ልጅ ነኝ፣ መቀጠል ትችያለሽ። አንዳንድ ጥያቄ ብቻ ጠይቁት ወንድሞች፣ ለብዙዎች እንዲደርሳቸው እድሉ አንዳንድ ጥያቄ ብቻ ብትጠይቁ መልካም ነው። ስለዚህ ወለተ ቂርቆስ መቀጠል ትችያለሽ። አንድ ጥያቄ ብቻ ታለም እጅግ የሚያስጨንቅሽን ጊዜ የማይሰጥሽን መርጠሽ፣ ጊዜ የማይሰጠኝ ምንድን ነው፣ አንገብጋቢ የሆነ ጥያቄ ምንድን ነው ብለሽ መርጠሽ ያችን ጥያቄ እጥር ምጥን ባለ አነጋገር እንድትጠይቂ ነው። ሌላው ደግሞ ስትጠይቁ ማይካችሁን ከፍታችሁ ጠይቁ። ማን ነው earphone ኣችሁን ነቅላችሁ ጥያቄ ጠይቁ፣ ድምጻችሁ ጥርት ብሎ እንዲሰማ ማለት ነው። ይሄን ይመስላል። መቀጠል ትችያለሽ እታለም። እሺ ወለተ ቂርቆስ ወለተ ቂርቆስ ከሌለች ተጓዳ ወለተ ማርያም ቀጥይ።
አንድ ደቂቃ ጠብቁኝ።
ተራ ቁጥር 2 ተጓዳ ወለተ ማርያም ከነ ቤተሰብ
ግን ትንሽ ደቂቃ ጠብቁኝ።
ተጓዳ አለሽ?
አለሁ ወንድሜ።
ቀጥይ ቀጥይ ታለም።
ጻድቅ።
እሺ።
እሺ ወንድሜ የሰጠኛለች ቃለ ሕይወትን ቃለ በረከትን ያሰማልን፣ ጸጋውን ያብዛልን። እግዚአብሔር አምላክ በያለበት ነገር ይጠብቅልን። እሺ የኔ ጥያቄ ጸሎት አደርሳለሁ፣ ግን ጸሎት አድርሼ ማለት እንዳላደረስኩና የእውነት ጸሎተኛ እንዳልሆንኩ ነው የሚሰማኝ ማለት ነው። ምንም ጸሎት እንዳላደረስኩ ውስጤ በጣም ክትፍ በቃ በጣም እናደዳለሁ። ግን እኮ ያደረስኩት ጸሎት ትክክል ነው እና ደግሞ ፈጥናለሁ። ግን አንቺ እኮ ያደረስሽው ጸሎት ዝም ብሎ ነው። ጸሎት ቢሰማማ ውስጤን እግሬና ሰውነቴ በሙሉ ያቃጥለኛል እና ጸሎት ቢሰማ ድሮማ ይኸው ያመመሽ በሽታ ይሻልሽ ነበር፣ እግዚአብሔር አምላክ ይምርሽ ነበር ይለኛል በውስጤ ማለት ነው።
እሺ መልካም። እሺ ታለም ጥያቄሽን ከጨረሽ ወደ መልሱ ልግባ። እህት አለም እዚህ ጋር የምትረጂው መረዳት ያለብሽ ነገር ምንድን ነው? አጋንንት ወደ ጸሎት ስንገባ የመጀመሪያ ውጊያው ምንድን ነው ከተባለ እንዳንጸልይ መታገል ነው። ይታገላል። እንዳንጸልይ ማድረግ ነው የመጀመሪያው ውጊያው ማለት ነው። እንዳንጸልይ የሚያደርገው ከምን አንጻር ነው ከተባለ አንደኛ እኛ ኃጢአተኞች እንደሆንን ብንጸልይም ጸሎታችን የማይሰማ እንደሆነ እያሳሰበ ኃጢአታችንን ተገን አድርጎ ጸሎት እንዳንጸልይ ያደርጋል። አንድ ይሄ ነው። ሁለተኛ እንዳንጸልይ የሚያደርገው አንዱ ምክንያት ምንድን ነው ከተባለ busy በማድረግ ሰዓት እንዳይኖረን ጸሎት እንዳንጸልይ ሰዓት እንዳይኖረን ጊዜያችን በማጣበብ እንዳንጸልይ ያደርገናል። በስራ እንድንጣበብ በማድረግ ማለት ነው። ሌላስ እንዳንጸልይ የሚያደርገው ይሄን ሁሉ ተቋቁመን ደግሞ ለመጸለይ ስንቆም የሚፈታተነው አንዱ በምንድን ነው? ጸሎታችን ባለበት ልባችን እንዳይኖር፣ ተመስጧችን ጸሎታችን ባለበት ተመስጧችን እንዳይኖር እያደረገ ይዋጋናል። ወይ በራስ ምታት፣ በሆድ ቁርጠት፣ በተለያየ መንገድ ጸሎታችን እንዳንጸልይ ወይም እንድናቋርጥ ይታገላል። በህመም፣ በአጭሩ በህመም። በዚህ ነገር ካልተሳካልን ደግሞ የመጨረሻው ምንድን ነው የሚያደርገው? የእኛ ጸሎት እየተሰማን እንዳልሆነ ጸሎታችን ዋጋ ቢስ መስሎ እንዲታየን ያደርጋል። ዋጋ ቢስ መስሎ እንዲታየን ፍላጎታችንና ሞራላችን ያከስመዋል። ግልጽ ነው አይደለ? እንዲህ እያደረገን የሚዋጋን። ግን አንድ ነገር ልንገራችሁ። አሁን አንቺን ጥሩ ማሳመኛ ብሎ ያመጣው አንድ ሀሳብ አለ፣ በራሱ ማለት ነው። በራሱ ጥሩ ብሎ ማሳመኛ ብሎ ያመጣው ሀሳብ የሆነ ችግርሽን ያሳስብሽና ጸሎትሽ እየተሰማልሽ አይደለም። ጸሎትሽ የሚሰማልሽ ቢሆን ኖሮ በህይወትሽ ላይ ያለው ችግር በተፈታልሽ ነበረ። ይሄ ነገር በተስተካከልልሽ ነበረ። ስለዚህ ጸሎትሽ እየተሰማልሽ አይደለምና አትጸልይ፣ የአንቺ ጸሎት ከንቱ ድካም ነው ብሎ ያሳስብሻል። አጋንንት ጸሎታችን ከንቱ እንደሆነ ለማሳሰብ የሚፈልገው አንዱ ያለብንን ችግር ያሳስብና ይሄ ችግር መቼ ተቀረፈልህ ታዲያ፣ ይኸው እየተማጸንክ አይደለ እንዴ፣ እንዲህ እያለ ነው የሚያሳስበው። ግልጽ ነው አይደለ? ይሄ ማለት ግን እህት ወንድሞች በሚያስገርም ሁኔታ ጸሎታችን እንደተሰማ ትልቅ ማረጋገጫችን ነው። ጸሎታችን ባይሰማ ኖሮ ውስጥ ያደፈጠው መንፈስ እንደዚህ አይነት ሙግት ሀሳብ አያመጣም ነበር። እንዲህ አይነት ሀሳብ አያመጣም በጭራሽ። ግን እየተሰማ ስለሆነ ምን አይነት ሀሳብ አመጣ? እንዲህ አይነት ሀሳብ አመጣ። ተረዳችሁኝ አይደለ? ስለዚህ ጸሎትሽ እየተሰማ መሆኑን ለማረጋገጫው አንዱ የመንፈሱ የራሱ ውጊያ ነው። ጸሎትሽ አይሰማም የሚለው ሀሳብ መምጣቱ ነው። አንድ ይህንን ማሰብ አለብሽ ማለት ነው። ሌላው ደግሞ ለምንድን ነው ታዲያ ችግር ያልተስተካከለው? ለምንድን ነው ይሄ ነገር ያልተቀረፈው? ለምንድን ነው ያልተሻለኝ? እንደዚህ አይነት ነገር ደግሞ አንደኛ የእግዚአብሔር ፈቃድ መሆን አለበት። ደጅ ጥናት የሚባል ነገር አለ። ግልጽ ነው አይደለ? ደጅ ጥናት ዝም ብሎ ብቻ ሁሉም ነገር ባሰብንበት ቅጽበት አይደረግልን። እኛ ባሰብነው ሳይሆን እግዚአብሔር አምላክ በፈቀደው ነው ሁሉም ነገር የሚደረገው። ተረዳሽኝ አይደለ? አንደኛ የማ ፈቃድ ነው? የእግዚአብሔር ፈቃድ ነው። ከኛ የሚጠበቀው ማንኳኳት። እህት ወንድሞች፣ እንግዳ መጥቶ በር ቢያንኳኳ በሩ መክፈት የማን ዕጣ ፈንታ ነው? የባለቤቱ ነው አይደለ? የባለቤቱ ነው። ልክ እንደዚሁ እኛም የእንግዳው ድርሻ ምንድን ነው? በር ማንኳኳት ነው አይደለ? በር ማንኳኳት ነው በህጉ መሰረት። የእኛም ድርሻችን ምንድን ነው? ጸሎት መጸለይ ነው። አቤቱታችንን ወደ ፈጣሪ ማቅረብ ነው። ከዛ ምላሽ የሚሰጠው ማን ነው? እግዚአብሔር አምላክ ነው። ጊዜውን ጠብቆ የራሱ ጊዜ አለው። እኛ ባሰብነው ሳይሆን እሱ ባሰበው ባቀደው ቀን ነው ያ ነገር የሚደረግልን። ከኛ የሚጠበቀው ለምኑ ነው። ለምኑ የሚለውን ቃል መፈጸም ነው፣ ተግባራዊ ማድረግ ነው። አንዱ ይህንን ማሰብ አለብን። ሌላው ደግሞ ስለዚህ አንቺ ጸሎትሽን እየጸለሽ የእግዚአብሔርን ፈቃድ መጠበቅ ነው ያለብሽ። እሱ የራሱ የሆነ ጊዜ አለው፣ እግዚአብሔር ምላሽ የሚሰጥበት ጊዜ። አንድ ይህንን ማሰብ መቻል አለብሽ ማለት ነው። ተረዳሽኝ አይደለ? ስለዚህ የመጀመሪያው ስራሽ የእሱን ፈቃድ መጠበቅ ነው። ሌላው ደግሞ እንድታስተካኪ የሚያስፈልግ ነገር ካለ አስተካኪ። ንስሐ ካልገባሽ ንስሐ ግቢ። ንስሐ ገብተሻል ለመሆኑ እታለም?
አዎ ንስሐ ገብቻለሁ። ግን ንስሐ ራሱ ገብቼ በውስጤ እንዳልገባው ስላሳሰበኝ ለአባዬ ሄጄ እንደገና ነገርኳቸው ማለት ነው። ከዛ ስነግራቸው እሳቸው ምንድን ነው ያሉኝ? በእርግጥ ገብተሻል፣ ግን ደግሞ ለአንቺ ደስ ይበልሽ እና ሱባኤ ገብተሽ ተጸጽተሽ እንደገና ወደ እግዚአብሔር ጩሄ ነው እንጂ እኔ ንስሐ አልሰጡኝም። ምክንያቱም ገብቼበታል፣ የገባሁበትን አልገባሽም፣ አንቺ እኮ ምንም ማትረቢ ሰው ነሽ ምናምን ስለሚለኝ በውስጤ ድጋሚ የገባሁበት ማለት ነው። ሌላው አሁን ማታ ላይ ጸሎት አድርሼ ምናምን
ቆይ ቆይ እህት አለምዬ፣ እህት አለም ሁለተኛ ጥያቄ ጨምሬ አላልኩሽም። የጠየቅኩሽን ብቻ እንድትመልሽልኝ ነው። እዚህ ጋር መረዳት ያለብን ነገር አለ። ተመልከቱ። አጋንንት ኃጢአት ለመስራት ይገፋፋል፣ ለመናዘዝ ደግሞ ያሸማቅቃል። ከተናዘዝንስ ንስሐችን ከንቱ እንደሆነ በእግዚአብሔር ዘንድ ተቀባይነት እንደሌለው አድርጎ ነው የሚያወጋን። በእግዚአብሔር ዘንድ ተቀባይነት እንደሌለው ምንም እንኳን ኃጢአታችን ተናዘን ንስሐ ብንገባ ንስሐችን ከንቱ እንደሆነ ደጋግሞ ደጋግሞ ይነግረናል። በተለይ በተደጋጋሚ በኃጢአት ጥሎን ከሆነ በእግዚአብሔር ላይ እያሾፍን እንደሆነ፣ በእግዚአብሔር ላይ እያሾፍን እንደሆነ ኃጢአታችን ደግሞ መቼም ይቅር እንደማይባል አጥብቆ ነው የሚሞግተን። ይህም የአጋንንቱ ሴራና ተንኮል ነው። የአጋንንት ሴራና ተንኮል በቻለ መጠን ኃጢአት ንስሐ እንዳንገባ፣ በተቻለ መጠን ጸሎት እንዳንጸልይ፣ ከጸለይና ንስሐ ከገባንስ የገባነውን ንስሐና ጸሎት ማጠራጠር ነው። የማጠራጠር ስራ ይሰራል ማለት ነው። ስለዚህ ይሄ የጥርጥር መንፈስ አለ ማለት ነው። ስለዚህ የገባሁትን ንስሐም ሆነ ጸሎት የምታጠራጥረኝ መንፈስ ስራህን አቁም እያልሽ ምንጊዜም ቢሆን ጠዋትና ማታ መንፈሱን መገሰጽ አለብሽ። ንስሐ ገብተን የምንጠራጠረው ጥርጣሬ፣ ጸሎት እየጸለይን የምንጠራጠረው ጥርጣሬ ከአጋንንት ነው። ግልጽ ነው አይደለ? ይሄንን ልናስብ ይገባል። እና በአጭሩ ልልሽ የፈለግኩት ነገር ምንድን ነው? መስተካከል ያለበት ነገር ወይም ንስሐ ያልገባሽበት ኃጢአት ካለ እሱን ንስሐ ግቢበት። ወይ አንቺ የረሳሽውም ኃጢአት ካለ ጌታ ወይ የረሳሁት ኃጢአት ካለ ኃጢአቴን አስታውሼ እንድናዘዝ አድርገኝ። እኔ ማላውቀውን አንተ የምታውቀውን ኃጢአት በሙሉም ይቅር በለኝ። ከእኔ የተሰወረ ከአንተ ግልጽ የሆነውም ኃጢአት ካለ ይቅር በለኝ ብለሽ እግዚአብሔር አምላክሽን መማፀን መቻል አለብሽ። ሌላው ቢቀር የአጋንንቱን ይሄ ጸሎትሽ አይሰማ ምናምን የሚለውን ነገር አትስሚው። በቃ ጥርጥርሽን አውጪ። ተጠራጣሪ ሰው ከእግዚአብሔር ዘንድ የራቀ ነው ይላል መጽሐፍ ቅዱስ። ቅዱሳን አባቶቻችን ተጠራጣሪ ሰው ከእግዚአብሔር ዘንድ የራቀ ነው። ስለዚህ አትጠራጠሪ። ጥርጥር የእግዚአብሔር የዲያብሎስ ስለሆነ አጋንንት እህት ወንድሞች፣ በተለይ የአየር አጋንንት ያጠራጥራል። የአየር አጋንንት የአቋም ሰው እንዳንሆን ነው የሚያደርገን። በራስ የመተማመን መንፈሳችን የሚያሳጣ መንፈስ ነው። የውሳኔ ሰው እንዳንሆን ያደርገናል። ገዳም የገቡትን ጥለው የወጡትን ዓለም እያሳሰበ ከገዳም ያስወጣል። ንስሐ የገቡትን የገቡት ንስሐ ምንም እንዳልሆነ በእግዚአብሔር ዘንድ ተቀባይነት እንዳላገኙ፣ ጸሎት የሚጸልዩትን ጸሎታቸው ከንቱ እንደሆነ ከደመና በታች እንደሆነ በጣም አጥብቆ ነው የሚሞግተው። ስለዚህ ምንድነው ማድረግ ያለብን? በተለይ አሁን ኃጢአትሽን እያሳሰበ ጸሎትሽ አይሰማም ሲልሽ ጌታ ሆይ የልጅነቴ መተላለፍ ኃጢአቴን ይቅር በለኝ። መጽሐፍ ቅዱስ ጥቅስንም ደግሞ ያዢ። መጽሐፍ ቅዱስ እንዲህ ይላል፣ ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች ይላል። እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እችን ጥቅስ ያዣት። ትንቢተ ኢሳይያስ 1:18። እህቶቼ ወንድሞች፣ ኃጢአት አይሰረይልም ብሎ አጋንንት ሲሞግት ንስሐ ግባና እችን ጥቅስ ደጋግመ ንገረው። ለውስጥ ውስጥን ለውስጥ እኮ ነው፣ ውስጥ ላደፈጠው መንፈስ ይሄን ደጋግመ ንገረው። ኃጢአታችሁ እንዳላ ብትሆን እንደ አመዳይ ትነጻለች። አዎ እንደዛ ብለህ ደጋግመ ንገር። የእግዚአብሔር ቃል ሰይፍ ነው፣ ራሱን የቻለ ሰይፍ ነው። ይሄን ቃል ደጋግመ ለህሊና ስትነግረው ውስጥ ያደፈጠው መንፈስ ራሱ ይደነግጣል፣ ያፍራል በምትመልስለት ጥቅስ። እና ይሄን ይመስላል ማለት ነው። እታለም በርቺ፣ እግዚአብሔር አምላክ ያበርታሽ። ተራ ቁጥር 2 መቀጠል እንችላለን። ማን ነው ተራ ቁጥር 1? ወለተ ቂርቆስ ከመጣሽ መቀጠል እንችላለን። አሜን አሜን አሜን።
ይቅርታ ቁጥር አንድ ነበር።
ወለተ ቂርቆስ አለሽ? ወለተ ቂርቆስ ከሌለሽ ተራ ቁጥር
ወንድማችንን ልግባ።
አይ እኔ ልግባ በማለት አይቻልም። እታለም በተራ ቁጥር ነው።
ይቅርታ ድምጽ ይቆራረጣል።
በተራ ቁጥር ነው፣ አይቻልም። ምናልባት ለአንቺ ብቻ ይሆናል፣ ለሁላችሁም ነው፣ ለእሷ ብቻ ነው።
ራሷ ቁጥር 1 ነች እኮ እኔ ልግባ የምትልህ።
እሺ ታዲያ ወለተ ቂርቆስ እኔ ነኝ አትይም?
አሁን ተስተካከለ።
እኔ ነኝ ብለሽ መግባት ትችያለሽ።
ቃለ ያሰማልን፣ ቃለ ያሰማል፣ ጸጋውን ያብዛልን። የኔ ጥያቄ ማለት ነው የራሴ ህይወትም የቤተሰቦች ህይወትም ምስቅልቅል ያለ ነውና ምን ማድረግ አለብኝ?
አሜን አሜን። እስቲ earphone ንቀይ እስቲ
በትዳር ህይወት የሚሆን በቃ የተሳካልኝ አይደለም።
እስቲ earphone ንቀይ። እሺ መቀጠል ትችያለሽ ከነቀልሽ።
አሁን ይሰማናል?
አዎ ይሰማል። Earphone ግን ንቀሉ እሺ እህት ወንድሞች፣ አዲስ አይሆንባችሁ ሁሌም እየተናገርኩ ስለሆነ። እሺ ቀጥይ ታለ።
እሺ ወንድሜ፣ እና የኔ ህይወት ማለት ነው ወንድሜ በቃ በትዳርም በምንም ከልጅነት ጀምሮ ምንም እየተሳካልኝ አይደለም እና ምን ላደርግ? በጣም ስቃይ ነው። ከልጅነት ጀምሬ ምንም ህይወት የእናት አባቴም ህይወት የኔም ህይወት ምንም የተሳካ አይደለም እና ምን ላደርግ ነው የምለው ማለት ነው።
እሺ በቃ አሁን በትዳር ህይወት ውስጥ ነው ያለሽው ወይስ ከትዳር ውጭ ነሽ?
አንዳንድ ነገር ብትል ብዬ ነው። ዝም ብሎ ወጣ ገባ ነው የሚለው አይደል? እና አብረን የነበርን ግን ውጥት ገብት ነው የሚለው። ዛሬ ያለው ይላል ደግሞ መልሶ ይሄዳል፣ ደግሞ መልሶ ይመጣል። በቃ እንደዚህ ነው የኔ ህይወት።
አይ ያልኩሽ ነገር ገብቶሻል እታለም? ሰምተሽኛል በትክክል? አሁን ያለሽበት ህይወት በትዳር ህይወት ውስጥ ነው ወይስ ከትዳር ውጭ ነው?
አዎ ሰምቻለሁ። አይደለም አይደለም፣ ከትዳር ውጭ ነው ማለት ነው።
ስለዚህ እሺ መልካም። አሁን እዚህ ጋር መረዳት ያለብን አንድ ነገር አለ እህታለም፣ ከልጅነትሽ ጀምሮ ይፈታተነኛል ብለሻል። እነኚህን በሁለት መንገድ ማየት እንችላለን።
በሁለት መንገድ ከፍለን፣ በስንት መንገድ አልኩሽ? በሁለት መንገድ ከፍለን ማየት እንችላለን። አንደኛው ዛር፣ የዛር መንፈስ፣ አይነ ጥላ፣ ዛር አይነ ጥላ፣ ዛር ቡዳ ውስጥ ያደፈጡ በቤተሰብ በኩል ሲገበርላቸው የነበሩ መናፍስት፣ እነኚህ መናፍስቶች የትዳር ዕድልሽን ሊዘጉ ይችላሉ። ተረዳሽኝ አይደል? አንደኛ እነኚህ ሊሆኑ ይችላሉ። ሁለተኛ ሲቀጥል ደግሞ እነማን ሊሆኑ ይችላል ከተባለ የትዳር እድል መተት። እህት ወንድሞች፣ የትዳር እድላችንን ገና ከልጅነታችን ያስወሰድን ብዙዎች አለን። ገና ከልጅነታችን በተለይ በተለይ እኔ በጣም ይገርመኛል። መናፍስት በሚታሰርበትና በሚሸኝበት ሰዓት እንግዲህ ብዙዎቻችሁ ሰምታችኋል። ባይገርማችሁ ገና በልጅነታቸው ወይ ጎረቤት አይቷቸው ጎረቤት መተተኛ ጋር ጠንቋይ ጋር የሚሮጥ ከሆነ በቃ የእነሱን እድል ያያል መጀመሪያ። ወይም ዛሩ ምን ያደርጋል? የእኛን የትዳር እድል ለመዝጋት ሌላ ሰዎችን ወደኛ ያስነሳብናል። ምቀኛ ሰው ያስነሳና ከዛ የእኛን እድል ይመለከታሉ። ከዛ በኋላ የእድል መተት ይልካሉ። በዛ እድል መተት አማካኝነት የእኛ የትዳር ህይወታችን ገና ከልጅ ከእንጭጩ ምን ይሆናል? ይበላሽብናል ማለት ነው። ስለዚህ የትዳር እድልሽ ተወስዶ ከሆነ እህት አለምዬ የትዳር እድልሽ ልክ እንደዚሁ የተበላሸ ነው የሚሆነው። መጀመሪያ አጋንንቱ እንዳታገቢ ይቆጣጠራል፣ ይታገላል። ካገባሽ ደግሞ እንድትፈቺ ወይም ደግሞ ከትዳር አጋርሽ ጋር እንዳትስማሚ፣ ሰላማዊ የሆነ ኑሮ እንዳትኖሪ፣ ትዳሩ ሲኦል መስሎ እንዲታይሽ ያደርጋል። ወይ ልጅ እንዳትወልጂ የትዳር የማህፀን እድል መተት ከሆነ ማለት ነው። ከወለድሽ ደግሞ ልጆችሽ ልጆች እንዳይሆኑሽ፣ ልጆችሽ ልጆች እንዳይሆኑሽ ያደርጋል። በወለድሽው እንድታመሰግኝ ሳይሆን እንድትበሳጭ እንዲህ አይነት ምልክቶችን ያሳያል። እና ወይ ዛር ነው ወይ ደግሞ የትዳር እድል መተት አለ ማለት ነው። እነኚህ መናፍስት ውስጥ ካደፈጡ እህት አለምዬ ትዳር እንደተበላሸ ነው የሚሆነው ማለት ነው። በተለይ በተለይ ወንድሞች ውስጥ ያደፈጡ ዛር ቡዳ አይነ ጥላ፣ ሌላው ደግሞ ትዳር እንዲከለክል እንዲበትን ተብሎ የተላከ መተት ካለ ወይም ደግሞ ህይወት አሰልችታ አጥፋ ስራ አበላሽ ተብሎ የተላከ መንፈስ ካለ ሰዎች ተምረውና ተቀጥረው ጥሩ ስራ ይዙና ስራ መስራት ይሰለቻቸዋል፣ ወይም ያስጠላቸዋል፣ ወይም ስራው ይበላሽባቸዋል። እጮኛ ይዙና ፍቅር ይሰለቻቸዋል። በቃ የእጮኝነት ህይወት ይጀምሩና መሀል አካባቢ ላይ ያስጠላቸዋል፣ ያስጠላቸዋል። የትዳር አጋራቸው ያስጠላቸዋል። ምንድን ነው እያደረኩ ያለሁት ይላሉ። ከዛ በኋላ ትንሽ ከተጣሉ በቃ ተለየኝ ነው የሚሉት። ተለየኝ ተለየኝ፣ በቃ መለያየት እፈልጋለሁ። ከዛ በኋላ ነፃነቴን ማለት ይጀምራሉ። ነፃነት ይሻለኛል፣ ሆሆ ተቃጠልኩ እኮ። ከዛ ብቻቸውን መኖር ይጀምራሉ ማለት ነው። እንዲህ ያደረገ አጋንንቱ የትዳር እድል ይዘጋል። ግን እነሱ አላወቁም። የሚያስቡትና የሚወስኑት ውሳኔ፣ የሚያስቡት ሀሳብና የሚወስኑት ውሳኔ የእነሱ ነው የሚመስላቸው። የእነሱ በነገራችን ላይ ወንድሞች አጋንንት እኮ የትዳር እድል ሲዘጋ ሀሳባችን ሀሳቡ አድርጎ እንዴት ብዬ በመክራት ከትዳር ትርቅልኛለች ብሎ፣ እንዴት ብዬ በመክረው ከትዳር ይርቅልኛል፣ እሱም ለሱ የሚስማማ ሀሳብ ምን አይነት ሀሳብ ላምጣለት ብሎ አቅዶ እኮ ነው። በተለይ መንፈሳዊ አስመስሎት የትዳር እድል ይዘጋል እኮ መንፈሳዊ አስመስሎ። በተለይ መንፈሳዊያን ሰዎች አይታችሁ ከሆነ ትዳር ይይዛሉ ብዙውን ጊዜ። እህት ወንድሞች እስቲ ንገሩኝ። አይዙም።
አይዙም።
በቃ የትዳር ህይወታቸው ሊያልፍ ጫፍ ሲቀር ነው ትዳር የሚይዙት። በቃ ሊያልፍባቸው ጫፍ አካባቢ ሲደርሱ በቃ መንፈሳዊ እነሱ መንፈሳዊ ከሆኑ መንፈሱ መንፈሳዊ መስሎ ቁጭ ይላል። ልጁ ዓለማዊ ከሆነ ወይም ልጅቷ ዓለማዊ ከሆነች መንፈሱ በዓለማዊ ሙድ ነው እንትን የሚመክራት ወይም የሚመክረው። ምን ያደርግልሻል? ይሄ ጓደኞችሽን አታይም? በብቸኝነት ደስታ የሰፈነበት ህይወት ሲኖሩ ተመልከቺ ይላል። ደስታ ፈንጠዝያ የሞላበት፣ ጭንቀት ውጣ ውረድ የሌለበት፣ ደግሞ ለስምንተኛ ሺህ ትዳር እንደዛ ነው የሚለው። ተመሳስሎ እኮ ነው የሚመክረው። ደግሞ ለስምንተኛ ሺህ ትዳር፣ ደግሞ አሁን በአሁን ሰዓት ትዳር አለ እንዴ? አግብተሽ ለምፈችው ወይ እሱ የሆነን ክፉ ለሚሆንብሽ ነገር እንዲህ እያለ እየመከረ እየመከረ ከትዳር ህይወት ያርቃል። መንፈሳዊ ከሆነችስ? መንፈሳዊ ከሆነች ደግሞ መንፈሳዊ ነገር እያሳሰበ በቃ መንኝ ይላል። ምናኔን እኮ ፈልጎ አይደለም እኮ፣ ግን ዋና ዓላማው ምንድነው? የትዳር እድልን block ነው የእሱ ስራ። መንፈስ ቅዱስ ያስመስላል። መንፈሳዊ መንፈሳዊ ነገር እያጫወተ የሰውን የትዳር እድል ይዘጋል ማለት ነው። እንዲህ እያደረገ ነው የሚጫወተው እና በጣም ልንጠነቀቅ ይገባል። እጮኛ ይዙና ፍቅር ይሰለቻቸዋል። ትዳር ይዙና ትዳሩ እስር ቤት ይመስላቸዋል። አንዳንዱ እስኪጋባ ይቻኮልና ከተጋባ በኋላ ደግሞ ለምን እንደተጋባ ሁሉ ግራ ይገባዋል። ለምንድን ነው ቆይ ያገባሁት ይላል። ካገባ በኋላ እንደዛ አይነት ሀሳብ በህሊናው ይመላለስበታል። ለምንድን ነው ቆይ ያገባሁት? አጠገባቸው ያለው የትዳር አጋር እጣ ክፍላቸው እንዳልሆነ ነው የሚሰማቸው። ቀስ እያሉ መጨቃጨቅ፣ መነታረክ ይጀምራሉ። ማኩረፍ ይጀምራሉ። ሌላው ቢቀር የሚፈጽሙት ሩካቤ ስጋ የባርነት ቀንበር መስሎ ነው የሚታያቸው። ባርነት መስሎ ይታያቸዋል። ቤቱ ሁሉ ያስጠላቸዋል። ጩሁ ጩሁ ለቃችሁ ብን ብላችሁ ጥፉ ያሰኛቸዋል። ለምንና ለማን እንደሚኖሩ ሁሉ ግራ ይገባቸዋል። ለምንና ለማን እንደሚኖሩ ሁሉ ግራ ይገባቸዋል እኮ። ባል ለሚስቱ ሚስት ለባሏ ያስለመደችውን ነገር እያስቀረች ትመጣለች ወይም እያስቀረ ይመጣል። እየባሰ ከሄደ መሰዳደብ ይጀምራሉ። ጸያፍ ነገርን በንቀት መመላለስ፣ አልፎ ተርፎም ለምን እንኳን እንደተፋቱ ሳያውቁ እስከ መለያየት ይደርሳሉ። ምን ይሄ ብቻ ወንድሞች፣ ገና እጮኛችሁን ስታዩ ትናደዳላችሁ፣ ትበሳጫላችሁ፣ የእኔነት ስሜት አይሰማችሁም፣ ትንቃላችሁ እጮኛችሁን። ለምን አብራችሁ እንደሆናችሁ ግራ ትጋባላችሁ። ራሳችሁን እየጠየቃችሁም ትወቅሳላችሁ። የፍቅርና የትዳር ምርጫችሁና ውሳኔያችሁ ልክ እንዳልሆነ እያሰባችሁ ትጸጸታላችሁ። ምን ቀን ነው ይሄን relation የጀመርኩት ትላለህ ትያለሽ። እንደዛ እጭ እንዲህ አይነት relation ጀመርኩኝ ደግሞ ምንድን ነው ያኔ ነፃነት አይሻለኝም እንዴት ያለሽ? ወንድሜ መንፈስ ተመሳስሎ ነው የሚያጠቃ። እንዲህ አይነት ነገር ሲያጋጥም ቆም ብለህ አስብ። ጠላት እየተዋጋ መሆኑን አስብ። ገና ለገና ስትተያዩ
በቃ መለፍለፍ ንስራሕ በቀን በለል መለፍለፍ ምና።
የፍቅርና የፈገግታ ፊት ሳይሆን በጥላቻ የዳመነ ፊታችሁን ነው የምታሳዩት። አብራችሁ ስትሆኑ ሆን ብሎ ለመጨቃጨቅ ነው የምትሞክሩት። ለመጨቃጨቅ ትጥራላችሁ፣ ምክንያት ፈልጋችሁ ወይ ሚስት ወይ እጮኛ እሷ በሱ ላይ የሆነ እንከን ካየች ወይ ስልክ ዘግይቶ ከደወለ ወይ ሰዓት አሳልፎ ወይ ደግሞ text ሳይመልስላት ከቀረ አለቀለት፣ በቃ ልጁ አለቀለት። ወይም ደግሞ እሷ ስትናደድ ነው የምትለው፣ እንዴት አይመልስልኝም፣ ወይ ካልደወለ ረስቶ ካልደወለ በቃ አለቀ። ወይም እሷ እንደዛው ካልመለሰችለት መልስ text አለቀለት። ድሮም እኮ ለኔ አትሆነኝም፣ ድሮም እኮ ለኔ አይሆነኝም እያልን አቃቂር እያወጣን እንራራቃለን ማለት ነው። እንዲህ ያደረገ ነው አጋንንቱ የሚያለያየው ማለት ነው። ሳትፈልጉ እንለያይ የምትሉበት ጊዜ የለም። እህት ወንድሞች እስቲ መልሱልኝ። ሳትፈልጉ ለመለያየት እኮ አትፈልጉ፣ ግን በቃ እንለያይ፣ እኔና አንተ አንዘልቅም፣ እኔና አንቺ አንዘልቅም ብላችሁ ያሰባችሁበትና የተናገራችሁበት ጊዜ የለም። ውስጣችሁ እኮ ግን መለያየት አይፈልግም።
አላለ ወንድም አለ ሁልጊዜ።
እንዲህ አይነት ምልክት የሚያመጣ ይሄ መንፈስ ወይ ዛር አይነ ጥላ ቡዳ ነው፣ ወይ ደግሞ ትዳር እንዳትይዙ የተላከ መተት ነው። እንዲህ አይነት ሀሳብ የሚመክራችሁ ትዳር እንዳትይዙ
ደግሞ እዛው ልጨምር።
ቆሞ ጠብቅ። ዘበኛ መንፈስ እኮ ይላካል። ትዳር እንዳትይዝ ከያዘችም ትዳሩ ትዳር እንዳይሆናት ብሎ የሚላክ መንፈስ አለ። ባይገርማችሁ ታዲያ ይሄ እያለ እንዴት ሰላማዊ የሆነ ኑሮ መኖር ይቻላል? እንዴት ትዳር መያዝን ትጠብቃላችሁ? ለዛ እኮ ነው ሱባኤ ግቡ የሚባለው። በሱባኤ ጠይቁ፣ በትዳር ጉዳይ ሱባኤ ጠይቁና እግዚአብሔር አምላክን ተማጸኑ። ከዛ በኋላ ወደ ትዳር ህይወት መግባት ይቻላል። በተለይ እመብርሃን ያመጣችላችሁ የትዳር አጋር ከሆነ እህት ወንድሞች የትም አይሄድባችሁ።
እመብርሃን ምክንያቱም እኔ ብዙ ስላየሁኝ ነው፣ ብዙም ስለሰማው ነው። እመብርሃንን ተማጽነዋት እመብርሃን እናቴ ለእኔ የሚሆነው የትዳር አጋር አገናኝ ብለዋት አጋንንቱ ቢል ቢሰራ እንዴት አድርጎ ያለያያቸው።
እውነት ነው። በጣም እኔም ላይ ስላለ ነው።
እግዚአብሔር ይገስጻቸው፣ መድኃኒዓለም ይበቀል፣ እግዚአብሔር ይገስጽ። እና እህት ወንድሞች አስቡት፣ እመብርሃን አምጪልኝ ብላ አገናኝታት አንዷን አጋንንቱ ብዙ ሞከረ፣ ጣረ፣ ጸባይዋን ይቀያየረ፣ ግን ልጁ በፍጹም ሊርቃት አልቻለም። ምክንያቱም የመብርሃን ስጦታ ስለሆነ ማለት ነው። እሷን ግን የእሷን ትዳሯ ሊበትንባት ነበር የፈለገው፣ እጮኛዋን ከእሷ ሊያርቅ። እና እህት ወንድሞች ከእግዚአብሔር በተለይ የሰጠ እግዚአብሔር የሰጠን ስጦታ የትዳር አጋር ከሆነ ማን ነው የሚነጥቅብን? ማንም አይነጥቅብንም። ከእግዚአብሔር የሆነ ነገር ስራ ራሱ እግዚአብሔርን ጠይቃችሁ ያገኛችሁ ከሆነ ስራችሁ ላይ መተት ቢመተት ራሱ አጋንንቱ ያንን ስራ እንደ ልብ ማፍረስ አይችልም፣ መንጠቅ አይችልም። የስራ እድላችሁን አይችልም። አላያችሁ? ባለ ቅድም አልሰማችሁ? እህታችን ወለተ ስላሴ ጋር ነው ከስራዋ ልናፈናቅላት አልቻልንም አለ። አልቻልንም። የመብርሃን ስጦታ ከሆነ እንዲህ ነው፣ ይቆይልናል። ዝም ብሎ ብቻ እንደ እንጉዳይ የሚበቅል አይደለም። የምናገኘውም ስራ የምንይዘውም ትዳር የሚመጣልንም እጮኛ ተነጫነጨች፣ አኮረፈች፣ መልኳ ተበላሸ፣ ገረጣች ብሎ የሚርቅ ሰው አይደለም። እና እህት ወንድሞች ሱባኤ ግቡ፣ እግዚአብሔርን ጠይቁ፣ እመብርሃንን ተማጸኗት። እባክሽ እናቴ የትዳር እድል ትዳር ስጭኝ በሏት። ለእኔ የሚሆነውን የትዳር አጋር ስጭኝ አገናኘኝ በሏት፣ ታገናኛቸዋለች። እና ይሄን ልናደርግ ይገባል ማለት ነው። እታለምዬ በተረፈ በርቺ። ሌላ ጊዜ ደግሞ ትጠይቂያለሽ ካለሽ ጥያቄ። አሁን ሰዓታችን ስለሚገድበን 12 ሰዓት ከ5 ደቂቃ እያለ ስለሆነ 5 ደቂቃም ስለተሻማውኝ ከዚህ በኋላ ማለፍ ስለማልችል ነው። እና እታለምዬ በትዳር ጉዳይ ላይ እየተመሰቃቀለ ከሆነ ሱባኤ ግቢ፣ ሱባኤ ግቢና ጠይቂ እግዚአብሔር አምላክን፣ እመብርሃንን ጠይቂያት፣ እሷ ታስተካክልሻለች። ትዳሬን ለአንቺ አሳልፌ ሰጥቼሻለሁ፣ ያገባችሁ ትዳሬን ለአንቺ አሳልፌ ሰጥቼሻለሁ በሏት። እመብርሃንን ጠብቂልኝ።
እኔም ልጨምርህ የነበረው ቅድም ማለት ነው፣ ይቅርታ ወንድም ማለት አብረን ነን ያለ ነው፣ ግን ያው 80 ስላልጫንን በቤተክርስቲያን ክልክል ስለሆነ ለዛ ነው አይደለንም ያልኩት። ከ5 ዓመት ከ6 ዓመት በላይ በጓደኝነት አብረን ኖረናል፣ ግን ሲወጣ ሲገባ ነው ማለት ነው። ለዛ ነው።
ወንድማችን ድምፅህ አይሰማም።
ድምጽ ይሰማችኋል?
አሁን ትሰማለህ።
ይሰማል።
እና ጌታ ሆይ መድኃኒዓለም የትዳር እድሌን አጋንንት ዘግቶብኝ ከሆነ አንተ ክፈትልኝ፣ ለአንተ አሳልፌ ሰጥቼሃለሁ። መብራት ለአንቺ ሰጥቼሻለሁ። ለአንተ ምንም የሚሳን ነገር የለም፣ ክፈትልኝ። ጠላት የትዳር እድሌ ላይ እንዳይቀመጥ አንተን ሾም ያለው ትዳር እድሌ ላይ ካላችሁ ምንም አያመጣም። ተረዳችሁኝ አይደል? ምንም አያመጣም። እና የትዳር እድላችሁ ላይ ሹሙ ሹሙ ቅዱሳንን ይጠብቅላችኋል። ደግሞ ይሄን ስላችሁ ደግሞ ዝም ብላችሁ ተቀመጡ አይደለም። የትዳር እድል እንዲያገናኛችሁ ጥሩ ከሆነ ትዳር አጋር ጋር እንዲያገናኛችሁ አጥብቃችሁ ተማጸኑ መድኃኒዓለምን፣ እመብርሃንንም አጥብቃችሁ ተማጸኗት። ከዘገየ መልሱ ከዘገየ እህት ወንድሞች ጥሩ የትዳር አጋር ሊሰጣችሁ ነው ማለት ነው እግዚአብሔር። ሰምታችሁኛል አይደል? ተስፋ አትቁረጡ። ግን ጥሩ የትዳር አጋር ሊሰጣችሁ ነው ማለት ነው። ወይም ደግሞ ለእናንተ የተሻለ ነገር እያዘጋጀላችሁ ነው ማለት ነው። ተረድታችሁኛል አይደል? የተሻለ የትዳር አጋር እያመጣላችሁ ነው። ጠብቁ በትዕግስት። በለሱን የጠበቀ ፍሬዋን ይበላል። ጌታውን የሚጠብቅ ምን ይላል? ምን ይላል? ጨረሱልኝ እስኪ።
ይከብራል።
ይከብራል።
እና ይሄንን ማድረግ አለብን። እኔ አንድ የሰማሁት ታሪክ አለ። አንድ ሴት ነበረች። መድኃኔዓለም እባክህን ስራ ስጠኝ አለችው። አለቀሰች። ቤተክርስቲያኑ ሄዳ እባክህን ስራ ስጠኝ ጌታዬ ኢየሱስ ክርስቶስ ሆይ መድኃኔዓለም አባቴ ብላ በመድኃኔዓለም ቤተክርስቲያን አለቀሰች። ከዛ ስራ ወዲያው ከዛ ከቤተክርስቲያን እንደወጣች ማስታወቂያ ሰማች፣ የስራ እድል ግን ደሞዙ ዝቅተኛ ነው። ደሞዙ ዝቅተኛ ነው። 1000 እንበለው እኛ በራሳችን 1000 እንበለው እና ከዛ በኋላ ተወዳደረች። ስትወዳደር አላለፈችም። ከዛ ወደ መድኃኔዓለም ቤተክርስቲያን መታ አለቀሰችበት። ለምን አስመለጥከኝ ይህን ስራ ብላ፣ ለምን አስመለጥከኝ ብላ አለቀሰች። ከዛ አሁንም አልቅሳ ወጣች። ስትወጣ አሁንም የስራ እድል ተገኘ። የስራ እድል ተገኘና ደሞዙ ጥሩ ነው። ደሞዙ ጥሩ ነው። ወደ 2000 አድጓል። 2500 አካባቢ በቃ። እዛ ወይኔ መድኃኔዓለም ይሄን የስራ እድልማ እንዳታስመልጠኝ አለች። እንዴት እንደምንቸኩል እኮ እኛ። እንዳታስመልጠኝ ብላ ተማጸነች። ከዛ በኋላ አሁንም ተወዳደረች። ስትወዳደር አሁንም አላለፈችም። በቃ እምነቷ እየተሸረሸረ መጣ። በመድኃኔዓለም ላይ ያላት እምነት እየተሸረሸረ ከዛ መድኃኔዓለም ቤተክርስቲያን አሁንም ሄዳ አጉረመረመችበት፣ አይገልጸውም። እንደው በቃ እኔ አትወደኝም ልጅ አይደለሁም እንደዛ ነው አይደል የምንለው? ብዙ እንደዛ እኮ ነው። በተለይ ስናማርርማ አምላክ እህቶች ወንድሞች ታውቁታላችሁ አይደል? መቼም የምታማርሩ እህቶቼ ወንድሞቼ ራሳችሁን ታውቃላችሁ። አትወደኝም በቃ ያንተ ልጅ አይደለሁም ማለት ነው። ብዙ ጮኸችበት ብዙ። ከዛ በኋላ አሁንም ወጥታ ስትፈልግ የስራ እድል ተገኘ። አሁንም የስራ እድል ተገኘ። ደሞዙ 5000 ብር። መድኃኔዓለም ብላ ተማጽና ተወዳደረች። ያውም በአንደኝነት ነው ያለፈችው። በአንደኝነት ነው ያለፈችው ያውም። ከዛ በኋላ ወደ መድኃኔዓለም ቤተክርስቲያን መታ መድኃኔዓለም ወይ ታዘብከኝ እንዴ ታዘበኛል አይደል ወይ ያለችው። እና አስቡት ወንድሞች፣ እውነት እኮ ነው። እኛም እንደዚሁ እየቸኮልን ተቸገርን። እግዚአብሔር አምላክን አስቸገርን። እንደዚህ እየቸኮልን ምን እንዳዘጋጀልን አናቅም። ዝም ብለን ብቻ ማማረር፣ የሆነ ነገር በገጠመን ቁጥር ማማረር፣ በመልካም ነገር አንረዳ። ለምን እንደዘገየ ያ ነገር የፈለግነው ነገር ከእግዚአብሔር ለምን እንዳልተደረገልን ቆም ብለን በበጎ ነገር አናስብም። ምናልባት ለኔ ጥሩ ነገር እያዘጋጀልኝ ነው አምላኬ ወይ ተመስገን፣ እጠብቅሃለሁ ጌታ ወይ በመጠበቂያዬ ላይ እቆማለሁ እንዳለው ነብዩ ዕንባቆም በአምባዬ ላይ እቆማለሁ በመጠበቂያዬ ላይ እጠብቃለሁ ብሎ እንደተናገረው አንጠብቀውም። መቸኮል ነው በቃ አይሰማኝም ብለን ተስፋ ለመቁረጥ በጣም አንደኞች ነን፣ አንደኞች። እና እህቶቼ ወንድሞቼ አትቸኩሉ፣ ግን አጥብቃችሁ ተማጸኑ። ጸሎቱን አብዙ፣ ስግደቱን አብዙ፣ በምትጠይቁት ጉዳይ ላይ ማለት ነው። ጾሙን አብዙ፣ አጥብቃችሁ እግዚአብሔርን ተማጸኑት። ያኔ መድኃኔዓለም ይመጣል፣ የልባችሁ መሻት ይፈጽምላችኋል። ደግሞ ጥያቄ ስትጠይቁ አንዴ ተወት አንዴ ደግሞ መለስ እያላችሁ አይደለም። አሁን ብዙዎቻችን ጥያቄ ስንጠይቅ ማለት ነው የተወሰነ ቀናት እንገፋበታለን በጥያቄው ላይ እንገፋ እንገፋና ከዛ ሲሰለቸን ደግሞ እንተወዋለን። እንደዚህ አይነት ጥያቄ አይደለም። ጥያቄ ስትጠይቁት ወንድሞች ቋሚ የሆነ ጥያቄ ነው መጠየቅ ያለባችሁ። አንድም የልባችን መሻት ይህን ያክል በቂ ስላልሆነም ጭምር ነው ፈተናችን ጥያቄያችን የማይመለሰው። እና ከፈለከው ያንን ነገር እውነት አጥብቀህ የምትፈልግ ከሆንክ አጥብቀህ ጠይቅ፣ አጥብቀህ ጠይቅ። እንዴት ነው እህት ወንድሞች፣ ምን ልበላችሁ፣ የሆነ ምሳሌ ባገኝለት ለእንደዚህ አይነት ንግግሬ ጥሩ ምሳሌ ባገኝለት ደስ ይለኝ ነበር። ምን አይነት ምሳሌ አጣሁኝ። እና ምን ለማለት ፈልጌ ነው፣ የሆነ ነገር የምትጠይቁ ከሆነ ከእግዚአብሔር ያ ነገር ላይ በጣም አጥብቃችሁ ጠይቁበት። ብትችሉ ከእንባ ጋር እያነባችሁ እያለቀሳችሁ ጠይቁ እንጂ ዝም ብሎ ብቻ ለቀቅ እያደረጋችሁ በቃ ዛሬ የተወሰነ ነገር ጠየቅ ታደርጉና ከዛ ነገ ደግሞ ትተውታላችሁ ያንን ጥያቄ፣ ከነገ ወዲያ አትመለሱበትም። እንዲህ አይነት ጥያቄ አይደለም እና አበክራችሁ ነው መጠየቅ ያለባችሁ ለማለት ፈልጌ ነው። ይሄን ይመስላል። ሌላው ደግሞ ያገባችሁ ከሆነም ትዳራችሁ እየተመሰቃቀለ ከሆነ በትዳር አጋራችሁ በኩል ሰላም ስምምነት ከሌለ ይሄንንም ቅድም እንዳልኳችሁ አሳልፋችሁ ስጡ። ያንን መንፈስ ተዋጉት። የትዳር አጋራችሁ ጋር ያለውን መንፈስ ተዋጉት። እሱ ነው እየበጠበጠ ያለው። ባልና ሚስት ተጋብተው ባል በጥባጩ ባል ከሆነ ባል ላይ ያለ ወንድ አይነ ጥላ፣ ሴት አይነ ጥላ አለች። ወይ ከሚስት ወደ ባል የሄደ ወንድ አይነ ጥላ አለ፣ ወይ ደግሞ ባልየው ላይ ያለች ሴቷ አይነ ጥላ አለች፣ አግብቼዋለሁ የምትል ሴቷ። ሚስት ደግሞ የምትበጠብጥ በጥባጯ እሷ ከሆነች ወይ እሷ ጋር ያለ ወንድ አይነ ጥላ አለ አግብቻታለሁ ብሎ የሚያስብ፣ ወይ ደግሞ ከባሏ የመጣች ሴት አይነ ጥላ አለች ማለት ነው። እና በእንደዚህ መልኩ ነው ተርጉመን እነኚህ መናፍስቶች መቃወም ያለብን ማለት ነው። ይሄን ይመስላል። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን መድኃኔዓለም ስሙ የተመሰገነ ይሁን። አሜን። እህቶቼ ወንድሞቼ፣ የዛሬው መርሃ ግብራችን በዚህ ተጠናቋል። ሌላ ጊዜ ግን እህት ወንድሞች 12 ሰዓት sharp ሲል ማቆም አለብን። እሺ፣ 12 ሰዓት sharp ሲል ለማቆም መገደድ አለብን። ስንክሳርም ትምህርት ስንጀምር ሰዓቱ እንዳይሻማብን ልክ 10 ሰዓት sharp ሲል ለመጀመር እሞክራለሁ እንደ እግዚአብሔር መልካም ፈቃድ። እንደዚሁም ደግሞ 12 ሰዓት sharp ሲል ለማቆም እሞክራለሁ። እናንተም ደግሞ ነገሮችን በጊዜ ለመጨረስ ሞክሩ። ጸሎት አድሜኖች እህቶችም ሌሎቻችሁ ማለት ነው። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም መድኃኒት የዓለም አዳኝ መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓት የሚያደርስከን እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ መመኪያችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ስለ ድንግል ማርያም ብለ ቀሪውን ጊዜያችን እንድትባርክልን ሰዓተ ሌሊቱን ባርከ ቀድሰ ሰላም አሳድረ የነገ ሰው እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃልን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን አምላክ ሆይ በተማርነው ትምህርት በሰማነው ቃል 30 60 100 የምናፈራ እንድታደርገን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ፣ እመቤታችን አማላጃችን ተመልከች ወደኛ፣ የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲያነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዎ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ አሜን። እህቶቼ ወንድሞቼ፣ የዛሬው መርሃ ግብራችን የዕለተ ረቡዕ የዕለተ ሐሙስ መርሃ ግብራችን በዚሁ ተጠናቋል ማለት ነው። እንደ እግዚአብሔር መልካም ፈቃድ የዕለተ ዓርብ የነገው መርሃ ግብራችን ይቀጥላል ማለት ነው። እግዚአብሔር አምላክ የነገ ሰው ይበለን አሜን። ነገ ሊቀ መላእክት ቅዱስ ሩፋኤል ወርሃዊ መታሰቢያ ክብረ በዓል ዓመት። በነገራችን ላይ እልፍ አእላፋት ሲባል ቅዱስ ሩፋኤልንም ይጨምራል። ሁሉም መላእክት በዓላቸው ነው ማለት ይቻላል። ነገ ማለት ነው 13 እንደዚሁ። ስለዚህ የሊቀ መላእክት የቅዱስ ሩፋኤልን የእልፍ አእላፋት መላእክትን ድርሳናቸው መልካቸው እንድንጸልይ፣ እንደዚሁም ደግሞ ጻድቁ አቡነ ዘራቡሩክ እሳቸውም ወርሃዊ መታሰቢያ ክብረ በዓላቸው ነው። ቅዱስ እግዚአብሔር አብ ፈጣሪያችን አምላካችን የመድኃኔዓለም አባት የእሱም እንደዚሁ ወርሃዊ መታሰቢያ ክብረ በዓሉ ነው። ስለዚህ የቅዱስ እግዚአብሔር አብ መልኩን ጸልዩ። እሺ፣ ደስ የሚል መልክ አለው። እሰግድ ለመለኮትከ የሚል በጣም ደስ የሚል መልክ እኔ በጣም ነው የምወደው የቅዱስ እግዚአብሔር አብን መልክ። መልካ ቅዱስ እግዚአብሔር አብ ሁለት መልክ አለ እና አንደኛው አጭር ነው፣ አንደኛው ረዘም ይላል። በተለይ የሁለተኛው እሰግድ ለመለኮትከ የሚለው በጣም ደስ የሚል መልክ ነው እና እህቶቼ ወንድሞቼ የቅዱስ እግዚአብሔር አብን መልኩን እንድንጸልይ በልዑል እግዚአብሔር ስም አሳስባለሁ። ሌላው ደግሞ እህት ወንድሞቼ የዛሬ ሊቀ መላእክት ቅዱስ ሚካኤል ዓመታዊ መታሰቢያ ክብረ በዓሉ እንደመሆኑ መጠን በማህበራችን ዝክር ነበረ። እግዚአብሔር ይመስገን ዝክሩ በሚገባ ተዘክሯል።
በትግራይ ክልል ሁለት ቦታ፣ እንደዚሁም ደግሞ በአማራ ክልልም በሰሜን ሸዋ በራያ ቆቦ እንደዚሁም ደግሞ በደብረ ብርሃን ማለት ነው። ሌላው ደግሞ በኦሮሚያ ክልልም እንደዚሁ ሁለት ቦታ በደብረ ዘይትና በሻሸመኔ ማለት ነው። ሐዋሳ ክልል ደግሞ አንድ ቦታ ተዘክሯል ማለት ነው። እግዚአብሔር ይመስገን ብዙ ነዳያንን መመገብ ተችሏል። እግዚአብሔር አምላክ የሊቀ መላክ የቅዱስ ሚካኤልን ረድኤት በረከት በዝክሩ የተሳተፋችሁ እህቶቼ ወንድሞቼ የቅዱስ ሚካኤልን ረድኤት በረከት በሁላችንም ላይ ያሳድር። ለመዘከር ማስባችሁ እንደዚሁ በሀሳብ የቀራችሁ እህቶቼ ወንድሞቼ ሊቀ መልአክ ቅዱስ ሚካኤል የልባችሁን አይቶ በረከቱን ያሳድርባችሁ። የቅዱስ ሚካኤል ረድኤትና በረከት አይለያችሁ። እግዚአብሔር አምላክ ያደረጋችሁትን የነፍስ ዋጋ ያድርግላችሁ። ላለው እግዚአብሔር ይስጥልን፣ እናመሰግናለን። ዝክሩ ምን እንደሚመስል ለማየት ዝክረ ቅዱሳን ላይ ገብታችሁ ተመልክቱ። የዝክር ማህበር ዝክረ ቅዱሳን ላይ ግቡና መመልከት ትችላላችሁ። ያልደረሱኝ ቪዲዮዎች አሉ። አዲስ አበባም ተዘክሯል። በነገራችን ላይ መሀል አዲስ አበባም ተዘክሯል። እነኚህ ሁሉ ገና አልመጣም። ሲመጣ ግን እዛ ላይ ለቅላችኋለሁ። ዝክረ ቅዱሳን ላይ መመልከት ትችላላችሁ ማለት ነው። በእውነት እግዚአብሔር ይመስገን ከ2500 በላይ ነዳያንን መመገብ ተችሏል። መድኃኔዓለም ክብሩ ይስፋ፣ አሜን። ሌላው ደግሞ እህቶቼ ወንድሞቼ ማሳሰቢያ ምንድን ነው? ከፊት ለፊታችን ተወዳጇ እናታችን እመቤታችን ቅድስት ድንግል ማርያም ህዳር 21 ቀን ዓመታዊ መታሰቢያ ክብረ በዓሏ ነው። ስለዚህ ልክ እንደ ዛሬው እንደ ሊቀ መላክ እንደ ቅዱስ ሚካኤል ክብረ በዓል ማለት ነው በዝክር መሳተፍ የምትፈልጉ እህቶቼ ወንድሞቼ ገና ከወዲሁ ራሳችሁን አዘጋጅታችሁ መሳተፍ ትችላላችሁ ማለት ነው። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እግዚአብሔር አምላክ ሰላም ያሳድረን። መልካም አዳር። እኔ ኃጢአተኛ ወንድማችሁን በጸሎታችሁ አስቡኝ አደራ። መልካም አዳር። የነገ ሰው ይበለን መድኃኔዓለም። ሰላም እደሩልኝ።
አሁንም የመጣ ህዳር 21 ወንድማችን።
ብርሃን ወላዲተ አምላክ ትጠብቅህ ወንድሜ፣ ተባረክ።
ያሰማልን ጸጋውን።